ጆርናል። በደስታ ጮቤ ያልረገጠ የለም። ሁሉም አእምሮን ባሰከረው ደስታ ራሱን ስቷል። የአዲስ አበባ ስቴዲየም ከእግር እስከ ራሷ እንደ ምድጃ ግላለች። የ2004ቱ ታምር የ3 አስርት ዓመታትን ህልም ፈታ። ኢትዮጵያ ከረጅም ዓመታት ቆይታ በኋላ ወደ መሰረተችው የአፍሪካ ዋንጫ ተመለሰች። ውድ የኢራ ጆርናል ተከታታዮች፣ በዛሬው በደማቁ የስፖርታችን ታሪክ ከብቶች ማታ የሚበሉት ሳር ባይኖር እንኳን ቀን የበሉትን እንደሚያመነዥጉት እኛም ዛሬ መልክም ቅርጽም በሌለው ስፖርት ላይ ብንሆንም እንኳን ያለፈውን ታሪካችን መለስ ብለን በትዝታ ለማስታወስ ወደናል። አብራችሁን ቆዩ። ኢትዮጵያ በአውሮፓውያኑ አቆጣጠር በ1965 ዓ.ም በቱኒዚያ አስተናጋጅነት በተካሄደው አምስተኛው የአፍሪካ ዋንጫ ለተከታታይ አምስት ጊዜ የተሳተፈችበት ነው። በውድድሩ ላይ ስድስት ሀገራት ብቻ የተሳተፉም ሲሆን ውድድሩንም ጋና ቱኒዚያን 3-2 በማሸነፍ ለሁለት ተከታታይ ጊዜ የአፍሪካ ዋንጫን ማንሳት ችላለች። በአውሮፓውያኑ አቆጣጠር በ1968 ደግሞ ስድስተኛው የአፍሪካ ዋንጫ ኢትዮጵያ ለሁለተኛ ጊዜ ያዘጋጀችው ሲሆን ውድድሩን ያስተናገደው በሰዓቱ ቀዳማዊ ኃይለሥላሴ ስቴዲየም ተብሎ ይጠራ የነበረው የአሁኑ የአዲስ አበባ ስቴዲየም ነበር። በሻምፒዮናው ላይም ለመጀመሪያ ጊዜ ስምንት ሀገራት ተሳትፈዋል። ኢትዮጵያ በምድብ አንድ ከኮትዲቯር፣ አልጄሪያና ዩጋንዳ ጋር የተደለደለች ሲሆን ሶስቱንም የምድብ ጨዋታዎቿን አሸንፋ ብታልፍም በግማሽ ፍጻሜው በዲሞክራቲክ ሪፐብሊክ ኦፍ ኮንጎ 3-2 ተረታ ራሷ ካዘጋጀችው ውድድር ተሰናብታለች። ቢሆንም ግን ሀገራችን ኢትዮጵያ ባዘጋጀችው የአፍሪካ ዋንጫ አስደናቂ ጊዜን ማሳለፍ ችላለች። በአውሮፓውያን አቆጣጠር በ1982 ኢትዮጵያ በሊቢያ አስተናጋጅነት ከተካሄደው ከ13ኛው የአፍሪካ ዋንጫ እንዲሁም ለእርሷ ከዘጠነኛ ጊዜ ተሳትፎ በኋላ የአፍሪካ ዋንጫን መብላት ሳይሆን ተሳትፎዋ ራሱ የውሃ ሽታ ሆኖባት ቀረ። እና ታዲያም ወደ መሰረትንበት የአፍሪካ ዋንጫ ለመመለስ የጎልማሳ ዕድሜ ያህል 31 ዓመት የፈጀብንም ሲሆን ይህም በጀግና ልጆቻችን የተሰራ ታሪካዊ እውነት ጊዜው እንደ ትላንትና ሆኖ የሚረሳ አይደለም። በእነዚህ 30 ዓመታት ጊዜ ውስጥ 15 የአፍሪካ ዋንጫ ውድድሮች ተካሂደው አልፈዋል። ኢትዮጵያ በአውሮፓውያን አቆጣጠር በ2013 በደቡብ አፍሪካ በተካሄደው 29ኛው የአፍሪካ ዋንጫ ከ3 አስርት ዓመታት በኋላ ወደ ውድድሩ ዳግም ተመለሰች። ከምንም በላይ ደግሞ ኢትዮጵያ ወደ አፍሪካ ዋንጫ ያለፈችበት መንገድ ልብን አንጠልጣይ ነበር። ሀገራችን በአውሮፓውያን አቆጣጠር በ2012 በውድድሩ ላይ ለመሳተፍ ከሱዳን ጋር ባደረገችው የመጨረሻው ዙር የደርሶ መልስ ጨዋታ በመጀመሪያው ዙር ኦምዱርማን ላይ 5-3 በሆነ ውጤት ተሸንፋ መጣች። ሱዳን ጨዋታውን ያሸነፈችው በመጨረሻዎቹ ደቂቃዎች በተቆጠሩ ሁለት አጨቃጫቂ በሆኑ የፍጹም ቅጣት ምት ግቦች ነበር። ጥቅምት 4 2004 ዓ.ም አጓጊና ልብን የሚሰቅል የደርሶ መልስ ጨዋታ በመዲናችን ሊደረግ ይጠበቃል። በቀኑ በአዲስ አበባ ስቴዲየም ለሚደረገው የመልስ ጨዋታ በስቴዲየሙ ዙሪያ ከእኩለ ሌሊት ጀምሮ በርካታ ተመልካቾች እንቅልፋቸውን ሰውተው ተሰልፈው ሲጠብቁ አድረዋል። በዕለቱም የአዲስ አበባ ስቴዲየም ያለልኩ በልቶ ቁምጣን እንደያዘው ሰው በደጋፊዎች ብዛት ተጨናንቋል። ኢትዮጵያውያን ምን ልባቸው ቢፈራም እንኳን በአሰልጣኝ ሰውነት ቢሻው እንዲሁም በሳላዲን ሰይድ፣ ሽመልስ በቀለ፣ አዳነ ግርማና ምንያህል ተሾመን በመሰሉ ጀግኖች ሀገራቸው ወደ መሰረተችው ውድድር እንድትመለስ ሙሉ እምነት ነበራቸው። ጨዋታው በመጀመሪያው አጋማሽ ያለምንም ግብ መጠናቀቁ በስቴዲየሙ የተገኘውን ደጋፊ ጭንቅ ውስጥ ከቶታል። ጭንቀቱ በስቴዲየሙ ላሉት ብቻ ሳይሆን በቴሌቪዥን መስኮት ለሚከታተሉ በሚሊዮን ለሚቆጠሩ በአራቱም ማዕዘናት ለሚገኙ ኢትዮጵያውያንም ነበር። በሁለተኛው አጋማሽ የተሻለ እንቅስቃሴ ያደረጉት ዋሊያዎቹ አዳነ ግርማ ባስቆጠረው ግብ መሪ መሆን ቻሉ። ይሁንና ኢትዮጵያ በአፍሪካ ዋንጫ ለመሳተፍ ከፈለገች አንድ ተጨማሪ ጎል ምንም ሳይቆጠርባት ልታሸንፍ ይገባታል። የኢትዮጵያ ብሔራዊ ቡድን የቀድሞ አጥቂ ሳላዲን ሰይድ ወሳኟን ሁለተኛ ግብ ከመረብ አሳረፈ። ግቡ ሲቆጠር በስታዲየሙ ተመልካቾች ላይ የነበረው ስሜት በከፍተኛ ደስታ የተሞላ ሲሆን ስሜታቸውን በእንባ የገለጹም አልጠፉም።
አዲስ ህንፃ ግሩም ኳስ፣ ሰላዲን አዳነ፣ አዳነ፣ ሰላዲን!
ደጋፊዎች ደስታቸውን ከገለጹበት ከሁለተኛው ግብ በኋላ የባሰ ጭንቀት ውስጥ ገቡ። መደበኛው 90 ደቂቃ ተጠናቆ በዳኛው በግፍ የተጨመሩ 10 ደቂቃዎች የቀን ያልረዘሙ። በአዲስ አበባ ስቴዲየም ከክቡር ትሪቡን አንስቶ እስከ ማናንሽ ድረስ ዝምታ ነግሷል። በቴሌቪዥን መስኮት ጨዋታውን የሚከታተለው ደግሞ በፍርሃት ተውጧል። እኔው ራሴ የዛው ስሜት አንዱ ባለቤት ስለነበርኩ በስቴዲየሙ ግማሹ በተቀመጠበት ይቁነጠነጣል፣ ገሚሱ ደግሞ ከባከነው ደቂቃ በኋላ ደስታን አሊያም ባዘን ለመቆራመት በቆመበት በፍርሃት ተክዟል። መላው ኢትዮጵያ በአንድ እግሩ ቆመ። የማይታመን ነው። ዳኛው የጨዋታውን መጠናቀቅ የሚያረጋግጥ ፊሽካቸውን ነፉ። ኢትዮጵያ በአሰልጣኝ ሰውነት ቢሻውና በወርቃማ ልጆቿ ታግዛ ወደ አቋቋመችው ቤቷ ተመለሰች። ጨዋታው በድምር ውጤት 5-5 ቢጠናቀቅም ከሜዳ ውጭ ብዙ ባስቆጠረ በሚል የኳስ ሕግ ኢትዮጵያ ከ31 ዓመት በኋላ ዳግም የአፍሪካ ዋንጫ የተሳትፎ ትኬቷን ቆረጠች። ከጨዋታው በኋላ በአዲስ አበባ ስቴዲየም፣ በመስቀል አደባባይና በመዲናዋ የተለያዩ አውራ ጎዳናዎች፣ መንደሮችና የተለያዩ አካባቢዎች እንዲሁም በመላው ኢትዮጵያ ባሉ ክፍሎች የነበረው የደስታ ስሜትና ፈንጠዝያ የሚረሳ አልነበረም። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የዚህ የደስታ ተቋዳሽም ነበሩ። ከዚያ በኋላ ኢትዮጵያ ለመጨረሻ ጊዜ በአፍሪካ ዋንጫ የተሳተፈችው በአውሮፓውያን አቆጣጠር በ2021 ካሜሮን ባዘጋጀችው 33ኛው የአፍሪካ ዋንጫ ሲሆን ወደዛም ለመመለስ 8 ዓመት ፈጅቶባታል። ከዛ ከአስደናቂው የአፍሪካ ዋንጫ በኋላ ኳሳችን ያድጋል የሚል ተስፋ በሕዝባችን ላይ ቢኖርም ነገር ግን እግር ኳሳችን የኳሽዋከር በሽታ እንደያዘው ሰው ለተጫዋቾች በመክፈያ ብር ሆዱን አወፍሮ ሌላው ሰውነቱ ግን ደቆ እንዳለ ለመደምደም አሁን ላይ ያለውን ነገር ማመሳከሪያ ማድረግ በቂ ነው። የስፖርት ቤተሰቡና ተንታኞች ጠንካራ ብሔራዊ ቡድን መገንባት አለመቻሉ፣ የእግር ኳስ እድገቱ ወደ ኋላ መቅረቱ፣ የአጥቂ መስመሩ ክፍል የአጨራረስ ድክመት፣ ለወጣት ተጫዋቾች እድል አለመስጠት፣ የአሰልጣኞች በየጊዜው መለዋወጥ፣ ለእግር ኳስ የሚሰጠው ትኩረት የሚጠበቀውን ያህል አለመሆኑና እግር ኳስ በስፖርቱ ባለፉ ሰዎች አለመመራቱን ጨምሮ በርካታ ምክንያቶች ይቀመጣሉ። 35ኛው የአፍሪካ ዋንጫ በአውሮፓውያን አቆጣጠር በ2025 በሞሮኮ አስተናጋጅነት የሚካሄድም ሲሆን ኢትዮጵያ ከምድቧ ቀድማ መውደቋ ይታወቃል። ውድ የኢራ ጆርናል ተከታታዮች፣ በዛሬው በስፖርት ማህደራችን ደማቁን የቀንደኛውን የዋልያውን ታሪክ ነገርኳችሁ። በመልካምነት ንገሱ። ኤራ ጆርናል።